ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የአፍላግ ሚዲያ ቤተሰቦች፣ የዕለቱን ዜና አጠናክረን ለእርሶ በሚመጥን መልኩ ልናቀርብሎ ነው። ተከታተሉን። በንግድ ተቋማት የሚቀጠሩ የጥበቃ ሰራተኞች የጦር መሳሪያ ይዘው እየተሰወሩ መሆኑን የፌዴራል ፖሊስ አስታወቀ። በፌዴራል ፖሊስ ኮሚሽን ወንጀል መከላከል ዘርፍ የተዘጋጀ የግል ጥበቃ አገልግሎት ሰጪ ተቋማት፣ የአሰሪ ድርጅቶችና የባለድርሻ አካላት የምክክር መድረክ ላይ የጥበቃ አቅራቢ ተቋማት በተቀጣሪ ጥበቃዎች ላይ ያሉ ችግሮች በጥናታዊ ጽሑፍ ቀርበዋል። በቀረበው ጥናታዊ ጽሑፍ ላይም የግል ጥበቃ ሰራተኞች ለጥበቃ አገልግሎት የተሰጣቸውን መሳሪያ ይዘው የመጥፋት፣ ከዘራፊዎች ጋር በመመሳጠር ዝርፊያ የማካሄድ፣ ስራ ቦታ ላይ ጠጥቶ መግባትና በስራ ቦታ ላይ የመተኛት ችግር እንዳሉባቸው ተጠቅሷል። የጥበቃ ሰራተኞች ላይ የሚስተዋለው ይህ ተግባር በብዛት በፋይናንስ ተቋማት ላይ የሚስተዋል መሆኑም ተመላክቷል። ከዚህ ቀደም የሰላም ጥበቃ ድርጅት ሰራተኛ ከወጋገን ባንክ 3 ክላሽና መሰል 90 ጥይት ይዞ መሰወሩ፣ የአጋር ድርጅት ጥበቃ ሰራተኛ ከአባይና ዳሽን ባንክ እንዲሁም ከጂቢኤስኤም ድርጅት ሰራተኛ በአዲስ ፋና ጠቅላላ ሸቀጣ ሸቀጥ ሆቴሎች ንግድ አክሲዮን ማህበር አንድ ክላሽ 30 መሰል ጥይት ይዞ መሰወሩ ለማሳያነት ተነስቷል። እንዲሁም በእናት ባንክ የተከሰተው ከጥቅም ጋር በተያያዘ እርስ በርስ በጦር መሳሪያ መገዳደልና ዋስ ከሆነው ግለሰብ ጋር በመመሳጠር ከተመደበበት ዳሽን ባንክ መሳሪያና ሌሎች ንብረቶችን ሰርቆ ተያይዘው መሰወራቸው ሌላው ለማሳያነት በጥናቱ የቀረበ ማሳያ ሆኗል። በቀጣሪ ድርጅቶች ላይ ደግሞ ለጥበቃ ሰራተኝነት መስፈርቱን የማያሟሉ ሰዎችን መቅጠር፣ አሻራ እንዲሰጡ አለማድረግ፣ በእድሜ የገፉ ሰዎችን መቅጠር፣ በስነ ምግባር ጉድለት የተባረሩ ግለሰቦችን መቅጠር፣ ዋስና የታወቀ አድራሻ የሌላቸውን እንዲሁም የጦር መሳሪያ አጠቃቀም ችሎታ የሌላቸውን ሰራተኞች የመቅጠር ሂደት መኖሩ በጥናቱ ተካቷል። ቀጣሪ ድርጅቶችም ቢሆኑ በተለይ እንደ ባንክ ያሉ የፋይናንስ ተቋማት መንገድ ዳር እንደመሆናቸው ለቁጥጥር የሚያመቹ የደህንነት ካሜራዎችን ያለመግጠምና በቴክኖሎጂ የተደገፈ የጥበቃ ስርዓት እንዲኖር ያለማድረግ ችግር እንዳሉባቸው ተነግሯል። በመንግስት በኩል የሚታየውን ችግርም የዳሰሰው ጥናቱ በተለይ ወንጀል ፈጽመው የሚሰወሩ ጥበቃዎችን ተከታትሎ ሕጋዊ እርምጃ አለመውሰድና የጥበቃ ስራውን የሚያግዙ ስልጠናዎችና ግንዛቤ ማስጨበጫ መድረኮች የማዘጋጀት ልምድ አለመኖሩም ተነስቷል። በዚህም ላይ የመፍትሄ ሀሳቡን ያስቀመጠው ጥናታዊ ጽሑፍ ሙሉ ዋስትና ያላቸውን የጥበቃ ሰራተኞች መቅጠር፣ ወታደራዊ ስልጠና የወሰዱና በእድሜ ያልገፉ ጥበቃዎችን መቅጠርና የጥበቃዎችን ጥቅማ ጥቅም ማስከበር እንደሚገባና ሌሎችንም የመፍትሄ ሀሳቦች አስቀምጧል። የኢፌዴሪ መከላከያ ሰራዊት በታላቁ ህዳሴ ግድብ ላይ የሚቃጣ ማንኛውንም ጥቃት ለመመከትና አጸፋዊ እርምጃ ለመውሰድ ዝግጁ መሆኑን አስታውቋል። የኢፌዴሪ ጦር ኃይሎች ጠቅላይ ኢታማዦር ሹም ጀነራል አደም መሐመድ፣ የአየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳና የሰራዊቱ ከፍተኛ ኃላፊዎች ታላቁ የኢትዮጵያ ህዳሴ ግድብን ጎብኝተዋል። በጉብኝቱ የኢኖቬሽንና ቴክኖሎጂ ሚኒስቴር ዶክተር አብርሃም በላይና የውሃ መስኖና ኢነርጂ ሚኒስቴር ዶክተር ኢንጂነር ስለሺ በቀለን ጨምሮ ሌሎች ከፍተኛ የመንግስት ስራ ኃላፊዎችም ተሳትፈዋል። በጉብኝታቸውም በሁሉም ኢትዮጵያውያን ርብርብ እየተገነባ ያለውን የህዳሴ ግድብ የግንባታ ሂደት ተዘዋውረው መመልከታቸውን ከመከላከያ ሚኒስቴር የተገኘው መረጃ ያመላክታል። በድሬዳዋ የጅብ መንጋ እያደረሰ ያለው ጉዳት አሳሳቢ ደረጃ ላይ መድረሱ ተገለጸ። በከተማዋ ገንደሮቃ በተባለው አካባቢ የሰፈረውን የጅብ መንጋ ለማባረር የተቀናጀ ርብርብ እየተካሄደ ቢሆንም መንጋው አሁንም እያዘናጋ በጨቅላ ህጻናት ላይ ጉዳት እያደረሰ መሆኑን የአካባቢው ነዋሪዎች ገልጿል። በዚሁ አካባቢ ባለፈው የካቲት ወር አንድ የ3 ዓመት ህፃን የወሰደው የጅብ መንጋ የካቲት 30 ቀን 2012 ዓ.ም ከምሽቱ 1 ሰዓት ላይ ሌላ የ2 ዓመት ህፃን በመውሰድ ህይወቷን እንዲያልፍ ማድረጉንም ነዋሪዎች ገልጿል። የጅብ መንጋውን ከአካባቢው ለማባረር በሰፈሩ የሚገኙ ጢሻና ዋሻዎችን የማጽዳት ስራ ከተጀመረ አንድ ወር የሞላው ቢሆንም መንጋው ከቦታ ቦታ እየተዘዋወረ ችግር እየፈጠረ ነው ተብሏል። በማህበረሰቦች መካከል ሰላም ለመፍጠር የቴሌቪዥን ጣቢያ የከፈተችው አዲሷ ሚኒስትር። የሴቶች ህጻናትና ወጣቶች ሚኒስትር ሆና የተሾመችው ወይዘሮ ፊልሰን አብዱላሂ መጋቢት 3 2012 ዓ.ም በጠቅላይ ሚኒስትሩ በእጩነት ቀርበው በህዝብ ተወካዮች ምክር ቤት ሹመታቸው ከጸደቀው ሚኒስቴሮች መካከል ለእንዲህ አይነት ከፍተኛ የመንግስት ኃላፊነት ከበቁት መካከል አዲሷ የሆነችው ወይዘሮ ፊልሰን በማህበረሰቦች መካከል መግባባትን ለመፍጠር የሚሰራ የቴሌቪዥን ጣቢያን መስረታ ስትሰራ ቆይታለች። የ29 ዓመቷ ወይዘሮ ፊልሰን እስካሁን በኢትዮጵያ ውስጥ በሚኒስትርነት የኃላፊነት ቦታ ላይ ካገለገሉ ወጣት ተሿሚዎች መካከልም የምትጠቀስ እንደምትሆንም ተነግሯል። ፊልሰን አብዱላሂ አህመድ የተወለደችው ከሶማሌ ወላጆቿ በጅግጅጋ ሲሆን እድገቷ በአዲስ አበባ፣ የከፍተኛ ትምህርቷን ያጠናቀቀችው ደግሞ በእንግሊዝ ነው። ከጥቂት ዓመታት በፊት በኦሮሞና በሶማሌ ክልል ተወላጆች መካከል በተከሰተው ግጭት የበርካቶች ሕይወት ማለፉ እጅጉን እንደሚያሳዝናት ፊልሰን ትናገራለች። በተለይም ሐምሌ 27 2010 ሶማሌ ክልል በተከሰተው ሁከት በርካቶች ከተገደሉ በኋላ ህዝቡን ለማረጋጋት ከሌሎች ጋር በመሆን ወደ ጅግጅጋ ማቅናቷ ይታወቃል። በሁለቱ ህዝቦች መካከል የተፈጠረውን ግጭት ለማርገብ የኦሮሞና የሶማሌ ተወላጅ ከሆኑ ከ300 በላይ የሆኑ ወጣቶች በማስተባበር የይቅርታና የአንድነት መድረኮችን ስታዘጋጅ እንደነበረም ይታወሳል። ከአዲስ አበባና ጅግጅጋ በተጨማሪ ሁለቱን ክልሎች በሚያዋስኑ ከተሞች ላይ ሰዎች ችግሮቻቸውን በውይይት እንዲፈቱ የሚያስችል የተለያዩ የውይይት መድረኮችን ማዘጋጀቷም ይታወቃል። ፊልሰን ስታስተባብር በነበረው ህዝብን ከህዝብ ለማቀራረብ በተደረገው ጥረት ውስጥ ተሳታፊ የነበሩት ወጣቶች በሙሉ በበጎ ፍቃድ ተሳታፊ ነበሩ። በወቅቱ ወደ ተለያዩ ከተሞች እየተጓዙ የውይይት መድረኮችን ከማዘጋጀት ጋር ተያይዞ የነበረውን የደህንነት ስጋት ከግምት ውስጥ በማስገባት የሰራነውን መለስ ብዬ ሳስበው ደግሜ መስራት የሚቻለኝ አይመስለኝም የምትለው ፊልሰን የተፈለገውን ውጤት ለማምጣት መቻሉ እንደሚያስደስታት ገልጻ እንደነበር ይታወሳል። ሳውዲ አረቢያ ኢትዮጵያን ጨምሮ በተለያዩ ሀገራት ላይ የጉዞ እገዳ ጣለች። በኮሮና ቫይረስ ምክንያት ሳውዲ አረቢያ በተወሰኑ ሀገራት ላይ ጥላው የነበረውን የበረራ የጉዞ እገዳ በማስፋት ኢትዮጵያን ጨምሮ 12 ሀገራትንና የአውሮፓ ህብረትን ማካተቱ የሀገሪቱ የመንግስት መገናኛ ብዙሃን አስታውቋል። አዲሱ የሳውዲ እገዳ ከአውሮፓ ህብረት ሀገራት በተጨማሪ ኢትዮጵያን፣ ኤርትራን፣ ደቡብ ሱዳንን፣ ሱዳንን፣ ኬንያን፣ ጅቡቲን፣ ሶማሊያን፣ ስዊዘርላንድን፣ ህንድን፣ ፓኪስታንን፣ ስሪላንካንና ፊሊፒንስን የሚያካትት ነው። በሚሊዮኖች ከሚቆጠሩ በሳውዲ የሚገኙ ስደተኛ ሰራተኞች መካከል አብዛኞቹ እገዳው ከተጣለባቸውና ከተጠቀሱት ሀገራት የሄዱ እንደሆኑ ሮይተርስ በዘገባው አመልክቷል። የእገዳው ውሳኔ ከፊሊፒንስና ከህንድ የመጡ የጤና ባለሙያዎችን የማይመለከት ሲሆን በተጨማሪም አስፈላጊው ቅድመ ጥንቃቄ የተደረገባቸው ዜጎችን ለማስወጣት የሚደረጉ በረራዎች፣ የመርከብ ጉዞዎችና የንግድ በረራዎች እገዳው አይመለከታቸውም ተብሏል። ይህ ተጨማሪ እገዳ ይፋ እንዲሆን ምክንያት የሆነው ተጨማሪ ሀገራት በበሽታው የተያዙ ሰዎችን ማግኘታቸውን ካሳወቁ በኋላ ሲሆን የጉዞና የበረራ እገዳው የተጣለባቸውን ሀገራት 45 እንዳደረሰው ሮይተርስ ዘግቧል። የሳውዲ የሀገር ውስጥ ጉዳይ ሚኒስቴርን ጠቅሶ የወጣ መረጃ እንደሚያመላክተው በሽታው በተገኘባቸው ሀገራት ውስጥ የሚኖሩ የሳውዲ ዜጎች በ72 ሰዓታት ውስጥ ወደ ሀገራቸው መመለስ እንደሚችሉም ተገልጿል። ሳውዲ አረቢያ ጎረቤቶቿን አረብ ሀገራትን ጨምሮ ቀደም ሲል በ19 ሀገራት ላይ የጉዞ እገዳን ጥላ የነበረ ሲሆን ወደ ሀገሪቱ በሚያስገቡ በሮች ላይ የጤና መረጃዎችንና የጉዞ ዝርዝራቸውን ለመግለጽ የማይፈልጉ ሰዎች $133,000 እንደሚቀጡም ተገልጿል። ሳውዲ በሽታውን ለመከላከል አብዛኛው በበሽታው የተያዙ ሰዎች የተገኙበትና የነዳጅ ዘይት አምራች ከሆነው ቃጢፍ ከተባለው ክልል መግባትም ሆነ መውጣት ከልክላለች። በተጨማሪም ሳውዲ ሃይማኖታዊ ጉዞን ያገደች ሲሆን በመላው አገሪቱ የሚገኙ ትምህርት ቤቶችና ሲኒማ ቤቶች እንዲዘጉ አድርጋለች። እንዲሁም የተለያዩ ጉባኤዎችና ስፖርታዊ ውድድሮች የተሰረዙ ሲሆን በሚቀጥለው ሳምንት ይካሄዳል ተብሎ የነበረው የቡድን 20 የሚኒስቴሮች ስብሰባም ለሌላ ጊዜ ተላልፏል። የካናዳው ጠቅላይ ሚኒስትር ባለቤት በኮሮና ቫይረስ ተያዙ። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ባለቤት ሶፊ ግሪጎሪ ትሩዶ በተደረገላቸው ምርመራ በኮሮና ቫይረስ መያዛቸው መረጋገጡን የጠቅላይ ሚኒስቴሩ ጽሕፈት ቤት አስታውቋል። የሚመከሩ ጥንቃቄዎችን ሁሉ እየወሰደች ለጊዜው ተገልላ የምትቆይ ይሆናል። ደህና ነች፣ የሚታዩባት ምልክቶችም ቀላል የሚባሉ ናቸው ይላል የጽሁፉ መግለጫ። ጠቅላይ ሚኒስትር ትሩዶ ጤናማና ምንም የኮሮና ቫይረስ ምልክቶች የማይታዩባቸው ቢሆንም ለ14 ቀናት ራሳቸውን አግልለው እንደሚቆዩም ተገልጿል። ነገር ግን ምንም የሚታይባቸው ምልክት ስለሌለ የኮሮና ቫይረስ ምርመራ አያደርጉም ነው የተባለው። የጠቅላይ ሚኒስቴሩ ባለቤት ግሪጎሪ ትሩዶ ረቡዕ ዕለት ማምሻውን ከለንደን ወደ ካናዳ መመለሳቸውን ተከትሎ የጉንፋን ምልክት ማሳየታቸው ታውቋል። ምንም እንኳን በቫይረሱ ምቾት የሚነሱ ስሜቶች ቢኖሩኝም አሁን በቅርቡ በጣም ደህና አለው ብሏል ግሪጎሪ ትሩዶ። የጤና ባለሙያዎች ግሪጎሪ ትሩዶ ባለፉት ጥቂት ቀናት ያገኟቸውን ሰዎች በሙሉ ፈልገው ለማግኘት ጥረት እንደሚያደርጉም ነው የተገለጸው። ጠቅላይ ሚኒስቴሩ ምንም እንኳ ራሳቸውን ለቀጣዮቹ 14 ቀናት አግልለው የሚቆዩ ቢሆንም መደበኛ ስራቸውን እየሰሩ ኃላፊነታቸውን እንደሚወጡ በመግለጫው ተመላክቷል። ጠቅላይ ሚኒስቴሩ ትሩዶ ዛሬ ለካናዳውያን በቴሌቪዥን መግለጫ እንደሚሰጡም ጽህፈት ቤታቸው አስታውቋል። በአሁኑ ወቅት በካናዳ 103 ሰዎች በቫይረሱ መያዛቸው ተረጋግጧል። ጀነራል ብርሃኑ ጁላ በቅርቡ የግድያ ሙከራ ከተደረገባቸው ከሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ጋር ተወያዩ። የኢፌዴሪ የአገር መከላከያ ምክትል ኢታማዦር ሹም ጀነራል ብርሃኑ ጁላ ከሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ጋር ተወያዩ። በጀነራል ብርሃኑ ጁላ የተመራ የልዑካን ቡድን በሱዳን የስራ ጉብኝት በማድረግ ላይ መሆኑን በሱዳን የኢትዮጵያ ኤምባሲ አስታውቋል። በጉብኝታቸውም በጠቅላይ ሚኒስትር አብደላ ሐምዶክ ላይ የተቃጣውን ግድያ ሙከራ አስመልክቶ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ መልእክትን አድርሷል። በጀነራል ብርሃኑ ጁላ የተመራ የልዑካን ቡድኑ በጉብኝቱ የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ጋርም ተወያይቷል። በተጨማሪም የሱዳን መከላከያ ሚኒስትር ጀነራል ጀማለዲን ኦማርና የሱዳን ኢታማዦር ሹም ጀነራል ኡስማን መሐመድ ጋር ውይይቶችን በማካሄድ በቅርቡ በሱዳን ጠቅላይ ሚኒስትር ላይ የተቃጣው የግድያ ሙከራ እንደሚያወግዙም ገልጿል። ኢትዮጵያ እንዲህ ባለው አስቸጋሪ ሁኔታ ከሱዳን ጎን እንደምትቆም ያረጋገጡ ሲሆን የሱዳን ሰላምና ብልጽግና የኢትዮጵያ እንደሆነ ሁሉ የሱዳንም ችግር እንዲሁ የኢትዮጵያ እንደሆነ አስምረውበታል። በሱዳን በኩልም ኢትዮጵያና ሱዳን የረጅም ጊዜ ግንኙነት ያላቸውና ኢትዮጵያ ለሱዳን ችግር ፈጥና የምትደርስ መሆኗን እና ለዚህም ጠቅላይ ሚኒስትር ዶክተር አብይ አህመድ በሱዳን የሽግግር መንግስት እንዲቋቋም የነበረውን የሰላም ድርድር ውጤታማ እንዲሆን የተጫወቱትን ቁልፍ ሚና አስታውሷል። የተወደዳችሁና የተከበራችሁ ውድ የቻናላችን ቤተሰቦች፣ በአፍላግ ሚዲያ ለዕለቱ የተዘጋጁት ዜናዎች እስካሁን ያስደመጥነውን ይመስሉ ነበር። ተመሳሳይ ወቅታዊ መረጃዎችና አዝናኝ ቪዲዮዎች በቶሎ እንዲደርሱ ቻናላችንን subscribe ማድረጎን አይርሱ።